ሰላም ጤና ይስጥልን ውድ የበጸጋው ቲዩብ ተከታታዮቻችን፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። በዛሬው ፕሮግራማችን ስለ ጸሎት እንቅፋቶች አብረን እንመለከታለን። አብራችሁን ሁኑ። የጸሎት እንቅፋቶች። መጽሐፍ ቅዱስ ሲናገር ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል በምሳሌ መጽሐፍ ምዕራፍ 2 ከቁጥር 11 ጀምሮ። ከዚህ በመቀጠል ሰይጣን በቅዱሳን ላይ ጦርነት ከሚከፍትባቸው ስልቶችና ለጸሎት እንቅፋት የሚሆኑትን ጥቂቶቹን ለመዳሰስ እንሞክራለን። የጸሎት እንቅፋቶች ናቸው ከምንላቸው መካከል የመጀመሪያው ኃጢአት ነው። በመጽሐፍ ቅዱሳችን በኢሳይያስ ምዕራፍ 59 ከቁጥር 2 ጀምሮ እንዲህ ይላል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውራለች። እንዲሁም ደግሞ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 እንዲሁም ደግሞ በዘሌዋውያን መጽሐፍ ምዕራፍ 19 ቁጥር 1 እስከ 2 እግዚአብሔር ፍጹምና ቅዱስ አምላክ ነው ይለናል። ስለዚህ ማንም ወደ እግዚአብሔር በመቅረብ ጤናማ ግንኙነት ለማድረግ ከኃጢአቱ የነጻ መሆን አለበት። መዝሙረ ዳዊት መጽሐፍ ምዕራፍ 24 ከቁጥር 3 ጀምሮ እንደዚህ ይላል። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ብሎ ይጠይቀንና በቁጥር 4 ላይ ደግሞ መልሱን እጆቹ የነጹ ልቡ ንጹሕ የሆነ ነፍሱን ለከንቱ ነገር ያላነሳ ለባልንጀራውም በሽንገላ ያልማለ በማለት ይመልስልናል። ደግሞም ውጤቱን በቁጥር 5 ላይ ሲገልጽ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱም አምላክ ምሕረትን ይቀበላል ይለናል። ስለዚህ ኃጢአት ለጸሎት የመጀመሪያውና ቀንደኛ እንቅፋት ነው። እግዚአብሔር ለኃጢአታችን ቂም የሚይዝ አምላክ አይደለም። በመጀመሪያ ደረጃ ኃጢአትን ላለመስራት ውሳኔና ጥንካሬ ያስፈልጋል። ድንገት በኃጢአት ከወደቅን ደግሞ ይቅር የሚል አምላክ ያለን ሰዎች በመሆናችን በዮሐንስ ምዕራፍ 1 ከቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይለናል። ስለዚህ እግዚአብሔር ይቅር ሊለን የማይችለውና የኢየሱስ ደም ሊያነጻ የማይችለው ኃጢአት የለም። በመሆኑም ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ፊት በእምነት እንቅረብ ይለናል በዕብራውያን መጽሐፍ ምዕራፍ 17። ስለሆነም ሰይጣን ኃጢአትን በማሰራትም ሆነ ንስሐ እንዳንገባ በማድረግ ተስፋ ሊያስቆርጠን አይገባም። ምክንያቱም ኃጢአትን ፈጽሞ የሚጠላ ነገር ግን እጅግ የሚወደን አባትና አምላክ በመሆኑ በምሕረቱ ባለጠጋ ነውና ሁል ጊዜ ሕይወታችንን ከእግዚአብሔር ጋር ጤናማ ግንኙነት እንዳለውና እንደሌለው መመርመር አለብን። በዚህም እምነትና ኑሮ የምንጸልይ ከሆነ ጸሎታችን ፍጹምና ውጤታማ ይሆናል። አለበለዚያ ግን ኃጢአታችን የጸሎታችን ዋነኛ እንቅፋት ይሆንብናል። ሌላው ደግሞ ለጸሎት እንቅፋት ከሚሆንብን ነገሮች መካከል ስንፍና ተጠቃሽ ነው። ለጸሎት አንዱና ትልቁ ችግር በጸሎት መስነፍ ነው። የስንፍና ሀሳብ ራሱ ኃጢአት እንደሆነ የእግዚአብሔር ቃል ይነግረናል። በምሳሌ መጽሐፍ ምዕራፍ 24 ከቁጥር 9 ጀምሮ። ስንፍና የሚለው ቃል በተለያየ ሁኔታ ሊገለጽ ይችላል። በጸሎት አኳያ ስንፍና የሚለውን በተለያየ በኩል ለማየት እንሞክራለን። የመንፈስ ቅዱስን ድምጽ ያለመስማት ስንፍና። መንፈስ ቅዱስ ሁሌ ንቁ ነው፣ ሊያነቃንም የተዘጋጀ መሆኑን በማቴዎስ ወንጌል ምዕራፍ 26 ከቁጥር 40 እስከ 41 እንመለከታለን። አንዳንድ ጊዜ መንፈስ ቅዱስ በአፍላ እንቅልፍ ላይ እያለን ያነቃንና ተነስ፣ ተነሺ፣ ጸልይ ይለናል። ነገር ግን ላለመነሳት ምክንያቶችን እንደረድራለን። ለምሳሌ ገና ቅርብ ሰዓት ነው የተኛሁትና በዚህ ሰዓት አልነሳም፣ ነገር ግን እንቅልፌን ከጨረስኩ በኋላ እነሳለሁ። ነገር ግን ማወቅ ያለብን እውነት ቢኖር እግዚአብሔርን በምክንያት ልናሳምነው አንችልም። ለእግዚአብሔር ምክንያታቸውን ነግረው በማሳመን ሀሳቡን የለወጠ ሰው ማንም የለምና ለእግዚአብሔር መንፈስ መታዘዝ ብቻ ነው የሚያዋጣን። ለምሳሌ በብርድ ወቅት ከመኝታ አልጋችን ተነስተን እንዳንጸልይ ሰይጣን የሚያቀርብልን አደገኛ ጥያቄ ቢኖር በዚህ ብርድ ብትነሳ፣ በዚህ ብርድ ብትነሺ ብርድ ይመታሃል፣ ብርድ ይመታሻል በማለት ከአልጋችን ወርደን እንዳንጸልይ ምክንያቶቹን በቂ አድርጎ ያቀርብልናል። አዎን ብርድ መኖሩ ልክ ነው፣ በብርድ መመታቱም ልክ ነው። ታዲያ ላለመጸለይ አለመነሳት ሳይሆን መፍትሄው ስንነሳ የምንለብሰውን አንድ ጋቢና የመሳሰሉ ነገሮችን በተጨማሪም መንበርከኪያ አስቀድመን በስነ ስርዓት አዘጋጅተን መተኛት አለብን። እንቅልፌን ጨርሼ ለጸሎት እነሳለሁ ለሚለው ደግሞ እግዚአብሔር ወደኛ መጥቶ ጸልይ ባለበት ሰዓት መነሳት ሲገባን እርሱ ከሄደ በኋላ እንቅልፍ ጨርሰን ተነስተን መጸለይ ውጤቱ እጅግ እምብዛም ይሆናልና ለድምፁ መታዘዝ እግዚአብሔር ካዘጋጀልን መልካም ነገር እንዳንጎል ያደርገናል። ሌላው ደግሞ የምንመለከተው ለስንፍና ተግዳሮት እጅ መስጠት ነው። በዚህም ውስጥ ከምንመለከተው ነገር መካከል አንዱ በተንበረከክንበት የመተኛት ተግዳሮት ነው። ሰይጣን እድሜ ልኩን የሰውን ልጅ በማሳት ዓላማና ልምድ የተካነ ጠላት ነው። ተንበርክከን እንድንተኛ እንቅልፍ ይጭንብናል። ያኔ ከአቅሜ በላይ ነው፣ ምንም ማድረግ አልችልም ብለን እዚያው መተኛት ስንፍና ነው። ተንበርክከን እንቅልፍ የሚያስቸግረን ከሆነ ቆመን ወይም እየተመላለስን መጸለይ፣ አዝማቾችን እየዘመርን መጸለይ፣ በተቃውሞ ወይም በግሳጼ ጸሎት መጸለይ አስፈላጊ ነው። ይህን ካደረግን በእርሱ ሀሳብ ከመሳት እንጠበቃለን። ሌላው ደግሞ ጸሎታችንን አሳጥረን የመነሳት ተግዳሮት ነው። ብዙ ጊዜ ሰይጣን ደክሞሃልና ለምን እንዲሁ በጊዜን ታቃጥላለህ? ጸሎቱን አቋርጠህ ብትነሳ ይሻላል በማለት ይፈትነናል። ደግሞ ስራ በዝቶብሃልና እግዚአብሔር ያለህበትን ሁኔታ ስለሚያውቅ በጣም ትንሽ ጊዜ ብቻ እየወሰድክ ብትጸልይ ጥሩ ነው፣ እንዲያውም ባትጸልይ እንኳን ችግር የለውም በማለት በመሳሰሉት ስንኩል ምክንያቶች የጸሎታችንን ሰዓት እያሳጠርን እንድንሄድ በመጨረሻም አጠቃላይ የጸሎት ውሉ እንዲጠፋብን ስለሚያደርግ ተግዳሮቱን በትጋት መጋፈጥ አለብን። ሌላው ተግዳሮት ደግሞ በሌሎች ጸሎት መኖርን መፈለግ ነው። ብዙዎች ከግልና ከህብረት የጸሎት ፕሮግራሞች ራሳቸውን ያገላሉ። በብዙ ቤተሰብ ውስጥ የምትተጋ ሚስት ካለች ባል እኔ እጅግ የተባረኩ ሰው ነኝ፣ ምክንያቱም ባለቤቴ ሌሊቱን ሁሉ ተንበርክካ ነው የምታድረው እያለ የሚኖር ባል እድሜ ልኩን ወደ ጸሎት ዓለም ሳይገባ ይኖራል። ልክ ነው፣ በኑሮ ሊባረክ ይችላል፣ ከክፉ ሊጠበቅ ይችላል። ሆኖም ግን ጸሎት ከአምላካችን ጋር ያለውን ግንኙነታችንን የሚያሳይ በመሆኑ የማንጸልይ ከሆነ መንፈሳዊ ሕይወታችን እድሜ ልኩን ሽባ ሆኖ ይኖራል። እንዲሁም ደግሞ በቤተ ክርስቲያን ባሉ የተለያዩ የጸሎት ፕሮግራሞች ላለመሳተፍ የምንሰጣቸው ምክንያቶች በቂ ናቸው ብለን መጽናናት የለብንም። ጸሎት ሁሉንም አማኝ የሚያጠቃልል እንጂ አንዱን እየተዝናናና ሌላው ተንበርክኮ መኖር አለበት የሚል አይደለም። ስለዚህ የብርሃን መልአክ ሆኖ ወደኛ የሚመጣውን ዲያብሎስን አጥብቀን እየተቃወምን በጊዜውም ባለጊዜውም በጌታ ፊት እንትጋ። ሌላኛው ተግዳሮት ደግሞ ጸሎትን የምንማረው በመጸለይ እንደሆነ አለማወቅ ነው። ብዙ ጊዜ ሰዎች ከጸሎት የሚሸሹበት ምክንያት ጸሎት በጣም ከባድና እጅግ አስቸጋሪ ተግባር ስለሚመስላቸው ነው። ነገር ግን ሰው መጸለይን የሚማረው የጸሎት ጣዕም እየገባውና በጸሎት ሕይወቱ የሚያድገው መጸለይን ጀምሮ በመቀጠል ሲያዘወትር ብቻ ነው። ብዙ ምዕመናን ወደዚህ ወደ ጸሎት ልምምድ ሳይገቡ የሚኖሩበት ዋናው ምክንያት መጸለይን ባለመጀመራቸውና በጸሎት ስፍራ ያለውን የእግዚአብሔርን የመገኘት ጣዕም ስለማያውቁ ነው። ጸሎትን በሚገባ ከተለማመድን በኋላ በጥም ሰዓት ውሃ፣ በረሃብ ሰዓት ደግሞ ምግብ እንደሚናፍቁን የሚናፍቀን ተግባርና አገልግሎት ይሆናል። ምክንያቱም ጸሎት ከውድ አባታችንና አምላካችን ጋር የመገናኛ ዋነኛ መሳሪያ ነውና። ስለዚህ ሕዝብ ጸሎትን በሚገባ እንዲያውቅና የጸሎት ወዳጅ እንዲሆን ካስፈለገ ወደ ጸሎት ዓለም ውስጥ መግባት አለበት። ሌላውና የመጨረሻው የጸሎት ተግዳሮት መጽሐፍ ቅዱሳዊ ጸሎትን አለማወቅ ነው። መጽሐፍ ቅዱስ በጸሎት አርበኞች ታሪክና በጸሎታቸው ውጤት የተሞላ መጽሐፍ ነው። አሳዛኝ ነገር ቢኖር ግን የመጽሐፍ ቅዱስ አስተማሪዎች በመጽሐፍ ቅዱስ ስለ ጸሎት ምን እንደሚል ብዙ ጊዜ ትኩረት ሰጥተው አያስተምሩም። ምናልባትም በሚገባ አያውቁትም። የእስልምና ትምህርት አስተማሪዎች ቁርአን ስለ ኢየሱስ የሚጠቅሰውን ክፍል እንደሚዘሉ ሁሉ የመጽሐፍ ቅዱስ ምሁራንም ስለ ጸሎት የሚጠቅሰውን የመጽሐፍ ቅዱስ ክፍል ሁሉ እየዘለሉ የሚያልፉ ይመስለኛል። መጽሐፍ ቅዱስ ስለ ጸሎት የሚለውን ባለመታከት በእሁድ አምልኳችንና በተለያዩ ስልጠናዎች አጠናክረን ህዝቡን ብናሰነጥን ህዝቡ ስለ ጸሎት ባለማወቅ አይኖርም። ስለ ጸሎት በሚገባ አውቆ የሚጸልይ ህዝብ ያላት ቤተክርስቲያን እጅግ የተባረከች ትሆናለች።